ነብይ።
ጸለምቴ እህታችን ሐናን አገባች፣ ግን ከምታገባ ልጆቿን ብታሳድግ ይሻል ነበር።
የሚያሳፍረው እንኳን አገባች። ቆማ እንድትቀር ነው የምትፈልጉት?
فمن شرح الله صدره للإسلام فهو على نور من ربه.
وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመንገድ የተመለከታችሁት ይህ መንገድ ላይ የቀረበችው ሰለምቴ እህታችን ሀናን አገባች። ግን
ጀማል ላለም ጀማል ላለም ሰለላሁ ዐለይሂ ወሰለም። አርሒቡ ነብይ፣ አርሒቡ ነብይ።
ጸለምቴ እህታችን ሐናን አገባች፣ ግን ከምታገባ ልጆቿን ብታሳድግ ይሻል ነበረ። ትናንትና አብሯት ያልነበረ ሰው፣ በችግሯ ጊዜ አብሯት ያልነበረ ሰው ዛሬ ደህና ሀያት ስትኖር መጣ እያላችሁ comment የምትሰጡ፣ ዛሬ ከ post ቷ ያስተዋልኩት ይሄንን ነው። አላህ ሱብሃነሁ ወተዓላ ብዙ መልካም ባሪያዎች አሉት። ሲቀጥል እኛም ያወቅናት ወደ ሚዲያ ስትመጣ እንጂ ያን ሁላ ችግር ያን ሁላ መከራ ስታሳልፍ አናቃትም። ይሄም ወንድማችን እኛ እንዳየናት አይቷት ሊሆን ይችላል። አይሆንም ቢባል እንኳን አላህ ብዙ መልካም ምርጥ ባሪያዎች አሉት። የተሰበረ ልብ የተገፋን አላህ እንዴት መካስ እንዳለበት ያውቅበታል። ሌላው ደግሞ አግብታ ልጆች ይዛ የተለያየ ሴት ወይም ባሏ ጥሏት የሄደ ሴት ብቻዋን ልጆች ታሳድግ ብሎ የፈረደባት ማን ነው? አግብታ ሀያት መመስረት እኮ ኑሮ መኖር እኮ ትችላለች። ብዙ ጊዜ ያለው ወልደሽ የለ እንዴ አርፈሽ ልጆችሽን አሳድጊ ትዳር አይመርሽ ይላሉ። ለምን እንዴ ማግባት ይገባታል። ብቻ እህታችንን መብሩክ እያለን ደስታዋን እንጋራት። አላህ ትዳሯን ያማረ የሰመረ በልጆች ያሸበረቀ ያድርግ።
اللهم آمين يا رب العالمين። اللهم آمين። بارك الله لكما وبارك عليكما وجمع بينكما في الخير። እንኳን አገባች። ሰው በቃ ጥሩ ነገር ይሰራ መጥፎ እንዲ ሁሉንም መውቀስ እንዴት ነው ያጀማ? እንዲ ወላሂ በጣም እኮ ነው የሚያሳፍረው። እንኳን አገባች። ቆማ እንድትቀር ነው የምትፈልጉት? አታግባ ነው። እስከ መጨረሻው ፍቅራቸውን ያደርስላቸው ነው። አሁን የትኛው ህይወት ላይ የትኛው ማማ ላይ ወታ ነው ይህች ሴት በ comment ላይ ታች ለመጣል የምትሞክሩት? ባሏን ያጣች ሴት፣ ከባሏ ጋር የተፈታች ሴት፣ ልጆች ያላት ሴት ስታገባ ለምንድን ነው ያገባችው? ልጆቿን አታሳድግም እንዴ ምናምን የምትሉ ሰዎች ልታርፉ ይገባል። ብቻ እኛ ከቻልን ዱዓ ማድረግ ያለብን ያ አባት ያ የሚመጣው ባሏ ማለት ነው ለእነሱም እንደ አባቱ ነው እንደ ልጆቹ ተመልክቶ ጥሩ ፍቅር የሚሰጣቸው የሚያስፈልጋቸውን የሚያደርግላቸው ጥሩ ህይወት እንዲደሰቱ ከኛ የሚጠብቀው ዱዓ ማድረግ ነው እንጂ እነሱን መንቀፍ የለብንም ብዬ አምናለሁ። በዚህ ጉዳይ እናንተ ምትላላችሁ። ለማንኛውም ማሻአላህ እንድትሉኝ እፈልጋለሁ። ألف مبروك፣ بارك الله لكما በድጋሚ وبارك عليكما وجمع بينكما في الخير ኢንሻአላህ። እኛንም አላህ ይወፍቀን።
እኛ ሙሽሮች እንዴት አምረዋል፣ እንዴት አምረዋል። ዛሬ ሰርጋቸው ማሻላ ሆኗል፣ ማሻላ ሆኗል። በረሱል ሱና ኒካ አስረዋል፣ ኒካ አስረዋል። የኛ ሙሽሮች እንዴት አምረዋል፣ እንዴት አምረዋል። ዛሬ ሰርጋቸው ማሻላ ሆኗል፣ ማሻላ ሆኗል። በረሱል ሱና ኒካ አስረዋል፣ ኒካ አስረዋል።